በአንድነት በአንድነት በሶስትነት አለ ያልነው ለዚህ ነው። አለ ያልነው ለዚህ ነው። ስለዚህ ይሄንኛው ምን ሆነ ካል በአካል የተለዩ ስላልን ግን በባህሪ ተለይተዋል አልንም። የተለዩ አይደሉም። የተለዩ አይደለም። ከመለኮት ባህሪ የተለየ አካል የለምና ባህሪ አንድ ነው፣ አካል ግን ሶስት ነው። ወንሰምዮሙ በሰለስቱ አስማት በስም ሶስት ናቸው እንላለን ይለናል። በስም ሶስት ናቸው እንላለን። በባህሪ አንድ ናቸው እንዳል በስም ስንት ናቸው? ሶስት ናቸው። በስልጣን አንድ ናቸው ስላል በአካል ስንት ናቸው? ሶስት ናቸው። አብም ፍጹም አካል አለው፣ ወልድም ፍጹም አካል አለው፣ ፍጹም ገጽ አለው፣ ፍጹም ገጽ አለው። መንፈስ ቅዱስም ፍጹም አካል ፍጹም ገጽ አለው። አብም በዓለም ምሉ የመላ ነው፣ በዓለም ሁሉ ከዓለም ውጭም ያለ ነው። ወልድም በዓለም የመላ ነው፣ ከዓለም ውጭም ያለ ነው። መንፈስ ቅዱስም በዓለም ውስጥ ያለ ነው፣ በዓለም የመላ ነው፣ ከዓለም ውጭም ያለ ነው። አካል በአካል ህልው ነው፣ ህልው ነው። ይህንን ተዋህዶ በስላሴ ወስላሴ በተዋህዶ ብሎ ቅዱስ ዮሐንስ ዘአንጾኪያ ይገልጽልናል። አንድነት በሶስትነት፣ ሶስትነት በአንድነት፣ ስላሴ በአካል ህልው ተዋህዶ አለ ብሎ ይገልጽልናል። ለምን? የህልውና ተዋህዶ ነው። የአካል ተዋህዶ እንደ ስጋና እንደ ቃል አይደለም። ታዲያ እንደ ምንድን ነው ካል የህልውና ተዋህዶ ነው። የፀሐይ ብርሃኑ ከሙቀቱ፣ ሙቀቱ ከብርሃኑ ተዋህዶ እንደሚኖር የስላሴም ደግሞ በአካል ህልው ሆኖ ተዋህዶ ይኖራል። ስለዚህ የሶስቱ አካላት መለኮት አንድ እንደሆነ ቅዱሳት መጻሕፍት ይነግሩናል። አካላትም ደግሞ ሶስት እንደሆኑ ቅዱሳት መጻሕፍት ይነግሩናል። ይህንን ቅዱስ ዮሐንስ ቅዱስ አትናቴዎስ በሃይማኖተ አበው ምዕራፍ 25 ቁጥር 5 እስከ 6 ድረስ ይገልጽልናል። መለኮት የአብ የወልድ የመንፈስ ቅዱስ የባህሪ አንድነታቸው ነው ይለናል። መለኮት የማን? የአብ የወልድ የመንፈስ ቅዱስ የባህሪ አንድነታቸው ነው ይለናል። ባህሪ ማለት መገኛ ነው፣ ኩነት መሆን ነው ባህሪ ማለት። እኛ ከአራቱ ባህሪያት ተገኝተናል ስንል እንዲህ እኛ ከአራቱ ባህሪያት ተገኘን ስንል ለስላሴ ደግሞ መገኛ ስንል ግን ባህሪ የሚለው ትርጓሜውን እንጂ የስላሴ ደግሞ አስገኛለሁ እያልን አይደለም። አስገኛለሁ እያልን አይደለም። ራሱ የሚያስገኝ ነው። የሁሉ ባለቤት የሆነ አስገኝ የሌለው አስገኝ ራሱ እግዚአብሔር፣ አንድ እግዚአብሔር፣ አንድ ስግደት፣ አንድ አምላክነት፣ ሶስት አካል፣ ሶስት ስም፣ ሶስት ግብር፣ ወላዲነት፣ ተወላዲነት፣ አስራጺነት። የአብ ወላዲነት አስራጺነት ግብሩ ነው። አባትነት አብ ደግሞ ስሙ ነው። አባትነት ስሙ ነው። ወላዲነት አስራጺነት ግብሩ ነው። ወልድም ተወላዲነት ምኑ ነው? ግብሩ ነው። ግብሩ ነው። መንፈስ ቅዱስ ደግሞ ሰራጺነት ግብሩ ነው። ይሄ ደግሞ ምንድን ነው ካል አካሉ ተወላዲ ነው፣ ወልድ ተወላዲ ነው ማለት ነው። በአካል የሚወልደው የሚያሰርጸው ነው። ወላዲ አብ ነው፣ ተወላዲ ወልድ ነው። አስራጺ አብ ነው፣ ሰራጺ መንፈስ ቅዱስ ነው። ወላዲ አስራጺ ብንል ግን መቀዳደም ግን የለም፣ መቀዳደም የለም። አብ ከወልድ ከመንፈስ ቅዱስ ተለይቶ ራሱ ብቻ የሚሰራ አይደለም። ራሱ ብቻ የሚሰራ አይደለም። ይህንን አባ ሕርያቆስም አኮ ዘይንእስ ይስሐቅ እምአብርሃም፣ ይስሐቅ ከአብርሃም እንደሚያንስ አይደለም፣ ወይንም አብርሃም ከይስሐቅ እንደሚበልጥ አይደለም። በስላሴ ዘንድስ መብለጥ መበላለጥ የለም ብሎ ይነግረናል። አንዱ መብለጥ አይበልጥም፣ አንዱ አያንስም። ወልድ አብ ወላዲ ነው፣ ወልድ ተወላዲ ነው። የአብ አካል ወላዲ ነው፣ የወልድ አካል ተወላዲ ነው። የመንፈስ ቅዱስ አካል ደግሞ ሰራጺ ነው ይለናል ሊቁ ሃይማኖተ አበው ምዕራፍ 92 ቁጥር 4 ላይ ልብ በሉ። ሃይማኖተ አበው ምዕራፍ 92 ቁጥር 4 ላይ የአብ አካል ወላዲ ነው፣ የወልድ አካል ተወላዲ ነው። የመንፈስ ቅዱስ አካል ደግሞ ምንድን ነው? ሰራጺ ነው። ሰራጺ ነው። ሰራጺ ነው። ይወልደዋል አይቀድመውም፣ ያሰርጸዋል አይቀድመውም፣ ይወለዳል በኋላ የቀረ አይደለም፣ የሚቀድመው አይደለም። የአካላት ልዩነት ባህሪን ደግሞ ምን አይልም አይከፍልም። የአካል ሁለትነት ወይንም ልዩነት ባህሪን አይከፍልም። ቅዱስ ቴዎዶጦስ ሃይማኖተ አበው ምዕራፍ 92 ቁጥር 5 ላይ፣ 92 ቁጥር 5 ላይ የአካላት ልዩነት ባህሪን አይከፍልም ይላል። አይከፍልም። ለምሳሌ እኛ ከእናት ከአባታችን ተወለድን፣ ከአዳም ተወልደናል። የአዳም ባህሪው ከኛ የተከፈለ አይደለም፣ ወይንም የተለየ አይደለም፣ የተለየ አይደለም። አካላችን የተለየ ነው። አንድ አባት ልጅ ሲወልድ አካሉ የተለየ ሌላ አካል ነው። ባህሪው ግን የተለየ አይደለም። ለምን? እኔም የተወለድኩት የኔ ባህሪም ከአራቱ ባህሪያተ ሥጋ ነው። ከውሃ፣ ከመሬት፣ ከነፋስ፣ ከእሳት ነው። ሶስት ግብር ያላት ነፍስ አለች። አምስተኛ የአባቴም ከውሃ፣ ከነፋስ፣ ከመሬት፣ ከእሳት ሶስት ግብር ያላት ነፍስ አለችው። ባህሪያችን አንድ ነው፣ አካላችን ግን ይለያያል። ባህሪያችን የሰው ዘሮች በሙሉ አንድ ነው፣ አንድ ነው። አካሉ ግን ብዙ ነው። ሰው ብዙ ነው፣ ባህሪው ግን አንድ ነው። ለዚህ ነው ቅዱስ ቴዎዶጦስ ይህን ያለ። ቅዱስ ቴዎዶጦስ የአካላት ልዩነት ባህሪን አይከፍለውም አለ። የአካላት ልዩነት ባህሪን አይከፍልም። ለምን? ባህሪን የሚከፍል ቢሆን ኖሮ የኛ ባህሪም ከውሃ ከነፋስ፣ ከውሃ ከነፋስ፣ ከመሬት ከእሳት ባልሆነ ነበረ። ታዲያ ምንድን ነው? ባህሪ አይከፈልም፣ አንድ ነው። አይጎድልም፣ አንድ ነው። አካል ግን ብዙ ነን የሰዎች። በሥላሴ ዘንድ ደግሞ እንዲሁ አካላት ስንት ነው? ሶስት ናቸው አካላት። ስም ስንት ነው? አካል ስም ሶስት ናቸው። አካል ሶስት እንደሆነ ስምም ሶስት ነው። አካል ስም ሶስት እንደሆነ ግብርም ደግሞ ሶስት ነው። ግብርም ሶስት ነው። አካል፣ ግብር፣ ስም፣ ኩነት ሶስት እንደሆነ ሁሉ ግን ባህሪ፣ ስልጣን፣ ፈጣሪነት ስንት አይደለም? ሶስት አይደለም፣ አንድ ነው። አንድ ነው። ባህሪው አንድ ነው። ስለዚህ ቅዱስ ቴዎዶጦስ ምን አለ? የአካላት ልዩነት ባህሪን አይከፍለውም። ወልድ ከአብ ተወለደ ስላል የአብ ባህሪ ከወልድ ባህሪ እየተለየ አይደለም። ወልድ መንፈስ ቅዱስ ከአብ ሰረጸ ስላል የመንፈስ ቅዱስ አካል ባህሪ ከአብ ባህሪ የተለየ አይደለም። ከወልድ ባህሪም የተለየ አይደለም። የወልድ ባህሪ ከአብ ከመንፈስ ቅዱስ የተለየ አይደለም። የመንፈስ ቅዱስ ባህሪም ከአብ ከወልድ የተለየ አይደለም። ከአብ ባህሪ የአብ ባህሪም ከወልድ ከአብ ከወልድ ከመንፈስ ቅዱስ የተለየ ባህሪ አይደለም። የአካላት ልዩነት ባህሪን አይከፍለውም ብሎ ነገረን። ይወልደዋል፣ አይቀድመውም። አብ ወላዲ ነው ብለናል። ቅዱስ ጎርጎርዮስ ሲነግረን ነቅ ይለዋል። ብርሃን ዘእምብርሃን ከመ ነቅ ዘእምነቅ፣ ከምንጭ እንደተገኘ ምንጭ የባህሪ አምላክ፣ ከብርሃን የተገኘ የባህሪ አምላክ፣ የባህሪ አምላክ፣ ከማይሞት አብ የተገኘ የማይሞት ወልድ፣ ከማይሞት አብ የሰረጸ የማይሞት መንፈስ ቅዱስ፣ ከረቂቅ አብ የተወለደ ረቂቅ ወልድ፣ ከረቂቅ አብ የሰረጸ ረቂቅ መንፈስ ቅዱስ። ለዚህ ነው የወልድ መወለድ የመንፈስ ቅዱስ መስረጽ ይደነቃል እንጂ አይነገርም። ይደነቃል እንጂ አይነገርም። ለምን? ከመታወቅ ከመመርመር በላይ ነው። እስመ እግዚአብሔር ላዕለ ኩሉ ሕሊና፣ እግዚአብሔር አለ የሰው ልጆች ከሰው ልጆች ሐሳብ ሁሉ በላይ ነው ብሎ ይናገራል። ከሰው ልጆች ሁሉ ከሐሳባቸው በላይ ነው። ነገር ግን አይለይም። ለምን? ወለደ ብለናል። የሌለበት ጊዜ የለም፣ አይቀድመውም። ወልድም ከአብ አይለይም፣ ከአብ አይለይም። መንፈስ ቅዱስም ከአብ አይለይም። አብም ከወልድ ከመንፈስ ቅዱስ አይለይም፣ አይለይም። ኢይደሉ ይኩን ፍሉጠ እምአብ በምንትኒ፣ በምንትኒ። ቅዱስ ኪራኮስ ኢይደሉ ይኩን ፍሉጠ እምአብ በምንትኒ፣ ወልድ ከአብ በምንም በምን በሐሳብም በማንኛውም ጊዜ በሐሳብም ቢሆን ከአብ ልዩ ነው ሊባል አይገባም። መንፈስ ቅዱስም በየትኛውም ጊዜ በየትኛውም ሐሳብ ከአብ ከወልድ ልዩ ነው ሊባል አይገባም። ለምን? ልዩ አይደለምና ይለናል። ስለዚህ ኢይደሉ ይኩን ወልድ ፍሉጠ እምአብ በምንትኒ ወመንፈስ ቅዱስ ኢይደሉ ይኩን ፍሉጠ እምአብ ወወልድ፣ አብ ከወልድ ከመንፈስ ቅዱስ በምንም ሐሳብ በምንም ጊዜ ሰዓት ልዩ ነው ሊሉት አይገባም። ወልድም ልዩ ነው ሊሉት አይገባም በምንም ጊዜ በምንም ሰዓት። መንፈስ ቅዱስም እንደዚሁ ነው። ከዓለም በፊትም የነበረ ነው። በቅድምናው አብ ሳለ ወልድም አለ፣ መንፈስ ቅዱስም አለ። ለምን? አብ ወለዶ እምቅድመ ዓለም። አብ ቅዱስ ዮሐንስ አፈወርቅ አብ ዓለም ከመፈጠሩ በፊት እግዚአብሔር ወልድን ወለደው ስለ ሥጋዌ በተናገረበት፣ ድኅረ ዓለም ደግሞ ከእመቤታችን ተወለደ ብሎ ይናገራል። መንፈስ ቅዱስንም ደግሞ እንዲህ አሰረጸው ይላል። እንዲህ አሰረጸው፣ እንዲህ አሰረጸው። ስለዚህ ምን አለ ርዕሳችን? ሶስትነት በአንድነት፣ አንድነት በሶስትነት አለ። አንድነቱን ሶስትነቱ ሳይከፋፍለው፣ ሶስትነቱን አንድነቱ ሳይጠቀልለው፣ በአንድነቱ ምንታዌ መጥፋት፣ በሶስትነቱ ርባኤ አራትነት ሳይኖርበት ሶስትነት በአንድነት አንድነት በሶስትነት አለ ብሎ ነገረን አለ። ስለዚህ አብ ምንድን ነው አለ? ወላዲ ነው፣ ወላዲ ነው እንጂ ተወላዲ አይደለም። ወልድ ግን ተቀዳሚ ተከታይ ሳይኖረው ቅድመ ዓለም ከብቻው ከአብ ተወለደ፣ ከብቻው ከአብ ተወለደ። መንፈስ ቅዱስም ከአብ ሰረጸ። ሃይማኖተ አበው 108 ቁጥር 2 ላይ። ወልድም ምንድን ነው አለ? አብ ወላዲ ነው እንጂ ተወላዲ አይደለም። ወልድ ግን ተወላዲ ተቀዳሚ ተከታይ ሳይኖረው ቅድመ ዓለም ከብቻው ከአብ ተወለደ። መንፈስ ቅዱስም ከአብ ሰረጸ። መንፈስ ቅዱስ የሰረጸው ከአብ ነው። ወልድም የተወለደው ከብቻው ከአብ ነው። አብ ግን አስገኘለውም ወይንም አብን ከዚህ ተወለደ አንለውም። ልብ የቃልም የሐሳብም መገኛ እንደሆነ ሁሉ አብም የመንፈስ ቅዱስንም አሰረጸ፣ ወልድንም ወለደ። ሃይማኖተ አበው ምዕራፍ 19 ቁጥር 15 ላይ ሰለስቱ ምዕት ባስቀመጡልን እንዲህ ይላሉ። ወንሕነሰ ነአምሮ ለአብ ከመ አብ ውእቱ፣ እኛ ግን አብ እንደሆነ አብን እናውቀዋለን። ወወልድኒ ከመ ወልድ ውእቱ፣ ወልድም ወልድ እንደሆነ እናውቀዋለን። ወመንፈስ ቅዱስኒ ከማሁ፣ መንፈስ ቅዱስም መንፈስ ቅዱስ እንደሆነ እንዲሁ እናውቀዋለን አሉ። ልብ በል፣ አብን አብ እንደሆነ እናውቀዋለን፣ አብ እንደሆነ፣ ወልድንም ወልድ ተወላዲ እንደሆነ እናውቀዋለን። መንፈስ ቅዱስም መንፈስ ቅዱስ ሰራጺ እንደሆነ እናውቀዋለን። ዘላለማዊ ሕያው ሕይወት ማህየዊ እንደሆነ እናውቀዋለን ብሎ ይናገራል። ስለዚህ አብ ምንድን ነው አለ? አብ ወላዲ ነው፣ ወላዲ ነው። ወልድስ ደግሞ ተወላዲ ነው። መንፈስ ቅዱስ ደግሞ ምንድን ነው? ሰራጺ ነው። ወላዲ አስራጺ ስላልን ግን መቀዳደም የለም፣ መቀዳደም የለም፣ መቀዳደም የለም። ስለዚህ ወልድን ወለደ። ወልድን ሲወልደው ደግሞ እንዲህ ይላል ሃይማኖተ አበው 50 ምዕራፍ 50 ቁጥር 2 ላይ ነአምን በቃል ከመ ውእቱ ተወልደ እምአብ በዘኢይትነገር፣ እግዚአብሔር ቃል ከእግዚአብሔር አብ በማይነገር በማይመረመር በሚደነቅ ልደት እንደተወለደ ምን እንላለን? እናምናለን ይላል። ስለዚህ ሃይማኖታችን ማመን ነው ያለው የምንለው ለዚህ ነው። ማመን ነው። በማመን የምንረዳው እንጂ በማወቅ የምንረዳው አይደለም። ስለዚህ ነአምን በቃል ከመ ውእቱ ተወልደ እምአብ በዘኢይትነገር፣ በማይነገር በማይመረመር ልደት ወልድ እግዚአብሔር ቃል ከአብ እንደተወለደ እናውቃለን። ቃል በመለኮቱ አይወሰንምና እርሱም ከአብ ከመንፈስ ቅዱስ ሰማይን ምድርን ይወስናል እንጂ ከቀዳማዊ አብ የተገኘ እርሱ ከዘመን አስቀድሞ ከነበሩ ከአብ ከመንፈስ ቅዱስ ጋር የነበረ ቀዳማዊ ነው። ቅዱስ አትናቴዎስ። ስለዚህ ቅድመ ዓለም የነበረ ነው መኖሩን ይገልጽልናል። አብም ከእርሱ ተለይቶ ያልነበረበት የነበረበት ዘመን እንደሌለ ይገልጽናል። አብ ከወልድ ተለይቶ የነበረበት ዘመን የለም። እኛ ግን እንዲህ እናምናለን። እንዲህ ነው የምናምነው። እንዲህ እናምናለን። ማበላለጥ እንደ አርጌንስ አናበላልጥም። እንደ ፎጢኖስ ከማርያም በኋላ ከእመቤታችን ከተወለደ በኋላ ተገኘ አንልም። እንዲህ እናምናለን። ያልተወለደ አብ በተለየ አካሉ አንድ ነው። እንዲያውም ቅዱስ አትናቴዎስ ይህንን ሲያመሰጥርልን እንዲህ ብሎ ያመሰጥርልናል። ያልተወለደ እግዚአብሔር አብ በተለየ አካሉ አንድ ነው። የተወለደ እግዚአብሔር ወልድ ዋህድ ኢየሱስ ክርስቶስ በተለየ አካሉ አንድ ነው። በወደደው የሚያድር የአብ የወልድ የመንፈስ ቅዱስ የአብ የወልድ እስትንፋስ እግዚአብሔር መንፈስ ቅዱስም በተለየ አካሉ አንድ ነው። ያልተወለደ እግዚአብሔር አብ አንድ ነው፣ አንድ ነው። የተወለደ እግዚአብሔር ወልድ ዋህድ ኢየሱስ ክርስቶስ በተለየ አካሉ አንድ ነው። ከዚያስ በወደደው የሚያድር እግዚአብሔር መንፈስ ቅዱስ እንዲወደው በሆነ ሰው ላይ የሚያድር እንዲወደው የሆነውን ሰው በንጽህና እግዚአብሔር እንዲወደው ከሆነ ማን ያድርበታል? መንፈስ ቅዱስ ያድርበታል። ስለዚህ በሚወደው የሚያድር የአብ የወልድ እስትንፋስ እግዚአብሔር መንፈስ ቅዱስም ምን አለ? በተለየ አካሉ አንድ ነው። በተለየ አካሉ አንድ ነው ብሎ ይነግረናል። ስለዚህ ምን አለ? ወልድ ከማን ተወለደ? ከእግዚአብሔር አብ ተወለደ። ከእግዚአብሔር አብ በመወለዱም ደግሞ በልዩ ልዩ አገላለጽ ይገልጸዋል። የማኑ ይለዋል፣ ቀኙ ይለዋል፣ መዝራይቱ ክንዱ ይለዋል፣ ጥበቡ ይለዋል፣ ሐሳቡ ይለዋል። ሐሳቡ ማለቱ ደግሞ ምን ማለት ነው ካል ሐሳቡ አብ አካላዊ ልብ የሚያስበው አካላዊ ቃልን ነው። አካላዊ ቃልን ነው። ስለዚህ ሐሳቡ ብሎ ተናገረ። ሐሳቡ ብሎ ተናገረ። ሐሳቡ ብሎ ሲናገር ሐሳብ አካላዊ ልብ አካላዊ ቃልን ስለሚያስብ ሐሳቡ ብሎ ገለጸው። ሐሳቡ ብሎ ገለጸው። ኃይሉ አለው። ኃይሉ እንዲያውም ይህንን ቅዱስ አትናቴዎስ እስመ ኃይሉ ውእቱ ለእግዚአብሔር አብ ዘኢይትረከብ የማይመረመር ሐሳቡ ነው፣ የእግዚአብሔር ሐሳቡ ነው ብሎ ይገልጸዋል። ቅዱስ ጳውሎስም በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ኢየሱስ ክርስቶስ የእግዚአብሔር ኃይሉ ነው ጥበቡም ነው ብሎ ይገልጸዋል። ጥበቡም ነው። ኢየሱስ ክርስቶስ የእግዚአብሔር ኃይሉ ነው አለ፣ ጥበቡም ነው፣ ጥበቡም ነው። ኃይሉ አለው። ኃይሉ የማኑ አለው። ኃይለኛ ዲያብሎስን የቀረበው ዲያብሎስን ምን አለበት? ያራቀበት ነው። ሰው በእጁ የቀረበውን ያርቃል፣ የራቀውን ደግሞ ያቀርባል። እንደዚሁም ደግሞ ምን አደረገ? እግዚአብሔር ወልድ የራቀ ዲያብሎስን የቀረበ ዲያብሎስን አራቀ፣ የራቀ አዳምን ደግሞ አቀረበ። ጥበቡም ብሎ ገለጸው። እግዚአብሔር ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል። እስመ አፍቀሮ እግዚአብሔር ለዓለም፣ ዓለም ያልነውም ደግሞ ሰውን ነው። እስመ አፍቀሮ እግዚአብሔር ለዓለም፣ እግዚአብሔር ሰውን እንዲህ ወዶታልና ይለናል። እንዲህ ወዶታልና ዮሐንስ ወንጌል ምዕራፍ 3 ላይ። ስለዚህ ምን አለ? ዓለምን ሊቃውንቱ ዓለምን ከፈጠረበት ጥበቡ እግዚአብሔር ዓለምን ያዳነበት ጥበቡ ይበልጣል ብለው ገለጹልን። ዓለምን ያዳነበት ጥበቡ ይበልጣል። ለምን? ዓለምን ሲፈጥረው ለይኩን ብሎ ነው፣ ይሁን ብሎ ነው። ሲያድነው ግን ስጋውን ቆርሶ ደሙን አፍስሶ ተተፍቶበት ሎቱ ስብሐት ምራቅ የርኩሳን አይሁድ ምራቅ ተተፍቶበት ነው። ሎቱ ስብሐት ጋኔን አለበት ተብሎ ነው። ስለዚህ ዓለምን ያዳነበት ጥበቡ ይበልጣል። ስለዚህ ጥበቡ አለው ጥበብ ሐነጸት ቤተ እግዚአብሔር ወልድ። ቅዱስ ቄርሎስ ሲተረጉመው ደግሞ ይሄንን ምን ይላል? ጥበብ የተባለ እግዚአብሔር ወልድ ነው፣ ስጋዌ ነው ብሎ ይናገራል። ሰው መሆኑ ነው፣ ሰው መሆኑ ነው። ጥበብ ሐነጸት ቤተ፣ ጥበብ ሐነጸት ላቲ ቤተ ወአቀመት ሰባተ አዕማደ። ጥበብ ቤቷን ሰራች፣ ሰባት አዕማድንም ደግሞ ምሰሶዎችን አቆመች። ሰባቱ ምስጢራትን፣ ይሄ ራሱን የቻለ ምስጢር ስላለው። ጥበብሰ መድኃኒነ ውእቱ ሊቁ ደግሞ በቅዳሴው ጥበብ ያልነውም ደግሞ መድኃኒታችን ኢየሱስ ክርስቶስ ነው፣ የዳንበት ነው ብሎ ይናገራል። ጥበብሰ መድኃኒነ ውእቱ። ስለዚህ ጥበቡ ብሎ ይገልጸዋል። ጥበቡ ማንን? እግዚአብሔር ወልድን ጥበቡ ብሎ ይገልጸዋል። እንዲያውም አባ ዘካርያስ የተባለ ሊቅ እንዲህ ይላል፣ ወነአምሮ ለአብ ኢተወላዲ ውእቱ፣ እግዚአብሔር አብ ወላዲ እንደሆነ እናውቃለን። ወላዲ እንደሆነ እናውቃለን። ኢተወላዲ ያልተወለደ እንደሆነም እናውቃለን።